የበሽር አልአሳድ መንግስት ሲገረሰስ ሶሪያውያን መጨፈር፣ በርካታ የዓለም ህዝቦች የሶሪያ ተስፋ ማበብ ጀመረ ብለው መደሰት እንዳልነበረባቸው ለማወቅ ያለፉት 6 ወራት በቂያቸው ነበሩ። ውብ አደይ አበባ ትመስል የነበረችው ሶሪያ አሁን ላይ ጠውልጋና ደርቃ በፍርስራሾች ክምር ተሞልታለች። ለወትሮ ቀናና ቆፍጠን ብለው ይጓዙ የነበሩት ሶሪያውያን አሁን ላይ የቦምብና የሚሳኤል ውርጅብኝ እየወረደባቸው ከመሳቀቅ አልፈው እርስ በርስ ጎራዴ ተማዘዋል። በአገሪቷ ታይቶ የማይታወቅ መልኩ ከባድ የእርስ በርስ ግጭቶች ተከስተዋል። በተለይ የዱርዞችና የበደዊኖች ግጭት መጠኑና ጉዳቱ አይሏል። እሰይ ስለት የሰመረ ያለው ኔታንያሁም በግጭቱ የአንድ ወገን ደጋፊ መስሎ ሶሪያን መደብደቡንና መሪ ማውደሙን ቀጥሏል። እነ ኔታንያሁ ሽኮኮ ብለው ስልጣን ላይ ያወጡት የአገሪቱ መንግስት ከመግለጫና ከዲስኩር የዘለለ ነገር ማድረግ አልቻለም። የቱርኩ መሪ ራሲብ ታይብ ኤርዶሃን በበኩላቸው እስራኤል መስመር እያለፍሽ ነው ብለው አስጠንቅቀዋል። የዓለም አቀፉ ማህበረሰብ ሶሪያውያኑ የእርስ በርስ ግጭታቸውን እንዲያበርዱ ጥሪውን እያሰማ ነው። በሌላ በኩል ዛሬም ፍልስጤማውያንን እየፈጀና በአንድ ቀን ውስጥ በትንሹ ከ130 በላይ ህጻናትን እየገደለ ያለው የእስራኤል መንግስት አጣብቂኝ ውስጥ ገብቷል። የኔታንያሁና የመንግስታቸው ወሳኝ አጋርና መመኪያቸው የነበረው ዩናይትድ ቶራ ጁዳይዝም የተባለው አክራሪ አይሁዶች ቡድን ከዚህ በላይ መታገስ አንችልም ብሎ በይፋ ከኔታንያሁና ከመንግስታቸው ጋር መለየቱን ይፋ አድርጓል። ይህን ተከትሎም የኔታንያሁ ወንበር ከወዲሁ መወዛወዝ እንደጀመረ ተገልጿል።
Months after liberation from decades of tyranny, Syrians now have this to worry about: Israeli airstrikes in the heart of their capital.
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0977 28 7904 ላይ ይደውሉ።
ሰላም በመላው ዓለም የምትገኙ ውድ የመሻለኪያ ቤተሰቦች፣ በዛሬው መሰናዷችን ሶሪያን ወጥሮ ስለያዛት የእርስ በርስ ግጭት፣ እስራኤል ስለቀጠለችው ድብደባና የኔታንያሁ መንግስት አጋሮቹን ቀስ በቀስ ማጣቱን ተከትሎም ስለገባበት ቅርቃር እናወጋችኋለን። እንደተለመደው ለቻናሉ አዲስ የሆናችሁ subscribe በማድረግ ቻናላችን ቤተሰብ የሆናችሁ ደግሞ አዲሱና ሁለተኛው የመዝናኛ ቻናላችን መሿለኪያ ላይፍን subscribe በማድረግ ቤተሰብ እንድትሆኑ የሚለው የአክብሮት ግብዣችን ነው። እስራኤልን የሚጋልበው ደምን የተጠሙት ኔታንያሁ ነፍሶችን መቅጠፍ፣ ባህል፣ ሃይማኖትና ታሪክን ማርከስ እንዲሁም ሀገራትን ማውደም የዘወትር ቀለባቸው ሆኖ ቀጥሏል። የእኚህ ሰው ጦር በጋዛ ንጹሐን ፍልስጤማውያን ላይ የሚፈጽመው ፍጅት አላባራም። ሁሌም ጋዛውያን ነፍሳቸውን ለማትረፍ ከቤታቸው ወጥተው በስደተኛ ካምፕ ውስጥ ቢኖሩም እዛ ድረስ ወጥቶ መግደላቸውን ቀጥሏል። በፍርስራሾች በተሞሉት በጋዛ ጎዳናዎች ላይ ሕፃናትንና ሰዎችን ቢያጣም ምግብ ለመቀበል የተሰለፉ ሕፃናትን ታዳጊዎችን መፍጀቱን ቀጥሏል። በአሁኑ ሰዓት በሚዲያዎች ባለመዘገቡና በ12 ቀናቱ ጦርነት ሳቢያ ሽፋን አያገኝ እንጂ ከመቼውም በላይ ፍልስጤማውያን ሕፃናት በኔታንያሁ ወታደሮች በግፍ እየተገደሉት ያሉት አሁን ነው። በአሁኑ ወቅት በእያንዳንዱ ቀን በትንሹ ከ100 በላይ ፍልስጤማውያን የሚገደሉ ሲሆን ለምሳሌ ባለፈው ሰኞ ማለትም ጁላይ 14 ቀን በ24 ሰዓት ውስጥ ከ130 በላይ ፍልስጤማውያን ተገድለዋል። ያልበቃ ብሏቸው ከሊባኖስ ጋር እንዲሁም በቅርቡ ከኢራን ጋር ጦርነት የጀመረውና በሺዎች የሚቆጠሩትን የገደሉት ኔታንያሁ ይባስ ብሎ መረጋጋት ተስኗት በየዕለቱም የእርስ በርስ ግጭት ውስጥ የምትማስነው ሶሪያ ላይ ሚሳኤሎችን እያዘነቡና የበርካቶችን ነፍስ እየቀጠፉ መሆኑ ተሰምቷል። እነዚህን ተደራራቢ እኩይ ተግባሮችን ተከትሎም በእንዲህ አይነት እልቂት ፈጻሚ መንግስት ስር መተዳደር በቃን የሚሉ ድምጾችን የሚያሰሙ ቁጥራቸው እየበረከተ ተቃውሟቸውም እየጎላ መጥቷል። አሁን ላይ በቴል አቪቭ ነገሮች መልካም አይደሉም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ከባድ ችግር ውስጥ ገብቷል። ጦርነት ውስጥ መሳተፍ አንፈልግም የሚሉ የፓርላማ አባላትና ተማሪዎች አደባባይ እየወጡ ተቃውሞ ማድረጋቸውም የየዕለት ተግባራቸው ሆኗል።
ለኔታንያሁና መንግስታቸው ወሳኝና ሁነኛ አጋራቸውና መመኪያቸው የሆነው ዩናይትድ ቶራ ጁዳይዝም UTJ የተሰኘው ultra ኦርቶዶክስ የሆነው የወግ አጥባቂ አይሁዶች ፓርቲ የኔታንያሁ ፓርቲ ከሆነው ሊኩድ ጋር በመሆን የመንግስት ስልጣንን በጥምረት መስርቶ የነበረ ቢሆንም፣ ኔታንያሁ እስከዛሬ የፈጸሙት በደል ከማንም ጋር የሚያናኑር አይደለም ብሎ ከጥምረቱ ለመውጣትና አጋርነቱን ሙሉ ለሙሉ ለመሰረዝ መወሰኑን አስታውቋል።
Prime Minister Benjamin Netanyahu's government is in serious, serious trouble. One of his key coalition partners, the ultra Orthodox Party United Torah Judaism, or UTJ, has announced it's leaving the government over a long running dispute regarding
ከዚህ ፓርቲ ሰባት የፓርላማ አባላት መካከል ስድስቱ የስልጣን መልቀቂያ ደብዳቤያቸውን አስገብተዋል። መንግስት የሃይማኖት ትምህርት ቤት ተማሪዎችን በግዳጅ ውትድርና ከማሰማራት አልተቆጠበም በማለትም ተናግረዋል። የፓርቲው መሪ ባለስልጣናት የቶራ ተማሪዎችን ለማዋረድና ለመርገጥ በሚያደርጉት ጥረት ችግራቸውን በገዛ እጃቸው እያበዙ ነው። ከዚህ በኋላ የእኛ ከእነሱ ጋር ተቀናጅቶ መቀጠል ትርጉም የለውም ብለዋል። ይህ የፓርቲ ውሳኔ የመጣው የእስራኤል ጦር ከዚህ ቀደም ከግዳጅ ነጻ የነበሩ 54 ሺህ አጥባቂ ሃይማኖተኛ ወጣቶችን ለውትድርና እንደሚጠራ ካስታወቀ በኋላ ነው። ጦሩ በሐምሌ ወር ውስጥ የግዳጅ ጥሪ ወረቀቶችን በየተራ እንደሚልክም መግለጹ የሚታወስ ነው። አስርት ዓመታት በቆየ ስምምነት መሰረት በሃይማኖት ትምህርት ቤቶች ውስጥ ሙሉ ጊዜያቸውን የሚያጠኑ ወጣቶች ከወታደራዊ አገልግሎት ነጻ ነበሩ። ነገር ግን ባለፈው ዓመት የአገሪቷ ፍርድ ቤት የመከላከያ ሚኒስቴር የሃይማኖት ተማሪዎችን መመዝገብ እንዳለበት ወስኖ አሁን ይህ ውሳኔ ተግባራዊ እያደረገ በመሆኑ ከዚህ በኋላ ከነሱ ጋር በፍጹም አጋር አንሆንም ሲል ፓርቲ ውሳኔውን አስተላልፏል። ይህ የወግ አጥባቂው ፓርቲ ውሳኔም የኔታንያሁ መንግስት ላይ የመፍረስ አደጋን ያስከተለ ሲሆን ለኔታንያሁም የስልጣን መንበራቸውን የሚነቀንቅ ስጋት እንዲያንዣብብ አድርጓል። የአልአሳድ መንግስት መፍረሱን ተከትሎም ሶሪያ በግጭቶችና በሁከቶች መታመሷን የቀጠለች ሲሆን፣ ባለፉት ቀናትም በደቡብ ሶሪያ በሱዳ ከተማ በህዳጣኖቹ በዱርዞችና በበደዊ ጎሳዎች መካከል ንጹሐንንና የጸጥታ ኃይሎችን ጭምር ሰለባ ያደረጉ ግጭቶች ተቀስቅሰዋል።
Clashes began on July 13th between factions from the Druze religious minority and Bedouin tribes, who are Sunni Muslims. The two sides have a long-standing feud in Sweida.
እንደ ሶሪያ የአገር ውስጥ ጉዳይ ሚኒስቴር ዘገባ ከሆነ ባለፈው ሳምንት መጨረሻ በዚህ ግጭት ቢያንስ 30 ሰዎች ሲሞቱም 100 የሚጠጉት ደግሞ ቆስለዋል። ነገር ግን የጦርነት ታዛቢው የሶሪያ የሰብአዊ መብት ተቋም በግጭቱ ቢያንስ 50 ሰዎች መሞታቸውን አስታውቋል። ግጭቱ የጀመረው የበደዊ ጎሳዎች ደረሰ የተባለውንና በድሩዞች የተያዘውን የአትክልት ተራን በማቃጠላቸው ሲሆን፣ የድሩዝ ቡድኖች ደግሞ ተከታታይ የሰዎች ጠለፋ መፈጸማቸውን ተከትሎም ሁለቱ አካላት ጦር ሰብቀው እንዲገጥሙ አድርጓቸዋል ተብሏል። የሶሪያ የአገር ውስጥ ጉዳይ ሚኒስቴርም ግጭቱ በሱዳ ሰፈር ውስጥ ከጊዜ ወደ ጊዜ እየጨመረ የመጣውን ውጥረት ተከትሎ ግጭቱ መከሰቱን አስታውቋል። በዚህ የአንድ አገር ህዝቦች ግጭትም እጁ ያለበት የኔታንያሁ መንግስትም በድሩዝ ጎሳዎች ላይ የመንግስት ታጣቂዎች ጉዳት አድርሷል ብሎ አመሃኝቶ የሶሪያን ስዌዳ ግዛትን በቦምብና ሚሳኤል ደብድበዋል። ወታደራዊ ካምፕ ውስጥ ያላነሰ ነዳጅ ታንከርንም አጋኝቷል። ዱርዞች በእስራኤል ውስጥ ቁጥራቸው ከ150 ሺህ በላይ ሲሆን ማህበራዊ ክብር የሚሰጣቸውና በወታደርነትም የእስራኤል መንግስት የሚያገለግሉ እንደሆነ ይታወቃል። የእስራኤል መንግስት በስዌዳ ግዛት በፈጸመው በዚህ ጥቃት የሶሪያ የትምህርት ሚኒስቴር ሊሰጥ የነበረውን ሀገራዊ ፈተና መሰረዙ የተሰማ ሲሆን፣ የአገር ውስጥ ሚኒስቴር ደግሞ ጥቃቱ የሁለት ቡድኖች ግጭት ብቻ አድርጎ ማቅረብ እንደማያስፈልግ ገልጾ ይህ የእስራኤል መንግስት የፈጸመው ጥቃት የሉዓላዊነት ጥሰት ብቻም ሳይሆን ዓለም አቀፉን ሕግ የሚጥስ የወረራ ተግባር ነው በማለት የእስራኤልን ጥቃት ወርፏል። የዚህ እርስ በርስ ግጭት መካረርን ለማርገብ የሚመለከታቸው የመንግስት ተቋማትም ሆነ ጉዳይ ብለው ለማርገብ የሚጥሩ አካላት ባለመኖራቸው ሳቢያም እየተባባሰ የመጣው ትርምስና የሰላም መደፍረስ ወደ ከባድ ሁኔታ ሳያመራ እልባት ሊበጅለት ይገባል ሲሉ በርካቶች ሀሳባቸውን እየሰጡ ነው። በአካባቢው ማህበረሰቦች ተደጋጋሚ የእርቅ ጥሪዎች ቢደረጉም ቀውሱን መቆጣጠር አለመቻሉ የተገለጸ ቢሆንም የሟቾች ቁጥር እየጨመረ መምጣቱ በክልሉ ንጹሐን ዜጎች ላይ ስጋት የፈጠረ ሲሆን፣ የአገሪቷ ሰዎች ተባብረው በሁለቱ ታሪካዊ ዜጎች መሃል እርቅና ሰላም ይሰፍን ዘንድ ጥረት መደረግ አለበት እያሉ በርካቶች አስተያየታቸውን እየሰጡ ነው።
በአሁኑ ወቅት ደማስቆን ከስዌዳ ጋር የሚያገናኘው ዋናው አውራ ጎዳና የተዘጋ ሲሆን ወታደራዊ ኮንቮዮች አካባቢውን ለማረጋጋት ወደ ስፍራው ገብተዋል። የሶሪያ መከላከያ ሚኒስቴር ልዩ ክፍሎች ለሲቪሎች አስተማማኝ መተላለፊያዎችን ለማቅረብና የቀደመውን ሰላማዊ ስርዓትን ለመመለስ መስራታቸውን ገልጸዋል።
Israel is using all means to sow discord and conflict, disregarding the fact that Syrians, throughout their long history, have rejected all forms of separation and division. Possessing great power does not necessarily guarantee victory.
ከሀገር ውስጥ ጉዳይ ሚኒስቴር ጋር በመተባበር ልዩ ወታደራዊ ክፍሎችን ወደ ተጎዱ አካባቢዎች አሰማርተናል። ሁሉም ወገኖች ከጸጥታ ኃይሎቹ ጋር እንዲተባበሩ ጥሪ እናቀርባለን። የንጹሐን ሰላም ለማስጠበቅና ለማጠናከር የትኛውንም ተነሳሽነት በሚገባ ለመደገፍ በእኛ በኩል ሙሉ በሙሉ ዝግጁ ነን። ከዚህ ቀደም በስዌዳ ውስጥ ስድስት የሶሪያ ጸጥታ ኃይሎች አባላት የሃይማኖታዊ ልዩነት የወለዳቸውን ግጭቶችን ለማስቆም ከተሰማሩ በኋላ መገደላቸውን ዘገባዎች ያመላክታሉ። ይህ በእንዲህ እንዳለ የስዌዳ ግዛት አስተዳደር ከበርካታ የድሩዝ መንፈሳዊ መሪዎች ጋር በመሆን መረጋጋት እንዲሰፍን ጥሪ ያቀረቡ ሲሆን ደማስቆም ጣልቃ እንድትገባ አሳስበዋል። በስዌዳ ከተማ ውስጥ ከዓመታት በኋላ ለመጀመሪያ ጊዜ የተከሰተው የርዕዮተ ዓለም ግጭት የቀድሞ ፕሬዝዳንት በሽር አልአሳድ በታህሳስ ወር ከስልጣን ከተወገዱ በኋላ ውጥረቱ የጀመረ ሲሆን አሁን ላይም ተባብሶ የሰዎችን ነፍስ እየቀጠፈ ነው። ዱርዞች ሶሪያ በምዕራባውያን በአሸባሪዎች እኩይ ዓላማ ላለመፍረስ ስትታገል በነበረችባቸው 14 ዓመታት ላይ መንግስታቸውን ሳይከዱ ገለልተኛ ሆነው ቆይተው የነበረ ቢሆንም ከአልአሳድ በኋላ ግን ከባድ ሁከትና የሰላም እጦት እንደገጠማቸው ተገልጿል። ይህ የሁለት ህዝቦችን ችግር ለማባባስ እስራኤል ከፍተኛ ጥረት እያደረገች ሲሆን አገሪቷ ከዚህ ግብሯ እንድትቆጠብ በርካቶች ድምፅ እያሰሙ ይገኛሉ። በዚህ ወር መጀመሪያ ላይ አሜሪካ ከዚህ ቀደም ከአልቃይዳ ጋር ግንኙነት የነበረውንና በታህሳስ ወር የሶሪያን የቀድሞ መንግስት እንደገለበጠ በሰፊው የሚታመነው ሀያት አልሻም የተባለውን ቡድን ላይ የወሰነችውን የውጭ አሸባሪ ድርጅት የሚለውን ስያሜ እንደምትሽርለት ያስታወቀች ቢሆንም ይህ ቡድን ሶሪያን በአግባቡ እያስተዳደረ እንዳልሆነ እየታየ ነው። በግንቦት ወር የፈረንሳይ ፕሬዝዳንት ማክሮን ለሶሪያ አዳዲስ መሪዎች በብዙ እምነት ተከታይ በሆነችው ሀገር ውስጥ ያሉትን ሁሉንም ማህበረሰቦች ጥበቃ እንዲያረጋግጡ ጥሪ አቅርበዋል። እኛም በዚህ ዓመት መጀመሪያ ላይ የእስራኤል ኃይሎች የድሩዝ ህዳጣን ካልተጠበቁ ጣልቃ እንደሚገቡ ካስጠነቀቁ በኋላ በደማስቆ በሚገኘው ፕሬዝዳንታዊ ቤተ መንግስት አቅራቢያ የአየር ጥቃቶች አድርገዋል። በዚህም በስዌዳ ያለው ሁኔታ ውጥረት የበዛበትና የሃይማኖታዊ አስተምህሮት ክፍፍሎች እየቀጠሉባቸው ሲሄዱም ዓለም አቀፉ ማህበረሰብ የደማስቆ ሰላምና ስርዓትን ለመመለስና ወደ ጥልቅ ሁከት ከመግባት መቆጠብ እንደምትችል ለማየት በቅርበት እየተከታተለ ነው። በሶሪያም ሆነ በመካከለኛው ምስራቅ አላቋርጥ ያለው ጦርነት አብዛኛው ዓለም ከዓመታት በፊት ማየቱን ያላቆመው ጦርነት ቢሆንም በሶሪያ ግን ሁከቱ ፈጽሞ አላበቃም። ከከተማ ወደ ከተማ፣ ከጦር ሜዳ ወደ ጦር ሜዳ አድራሻ እየለዋወጠና እየሰፋ ይገኛል። ባለፈው ዓመት ፕሬዝዳንት በሽር አልአሳድ ከስልጣን ወርደዋል። አዲስ መንግስትም ተቋቁሟል። የቀድሞ አማጺ አዛዥና የአልቃይዳ አሸባሪ አልጃላኒ እየመራው ነው። ትኩረቱ በሰላምና መልሶ ግንባታ ላይ ነው። ፈተናው ግን እጅግ ከባድ ይመስላል። ነገር ግን የሃይማኖታዊ ልዩነት ውጥረቶች ተባባሱ እንጂ ፈጽሞ አልጠፉም። በዚህ ሳምንት ደግሞ ብዙዎች በረሱት በስዌዳ ግዛት እንደገና ተቀስቅሷል። በግዛቷ ከ100 በላይ ሰዎች ተገድለዋል። የዘመናት የቆየ የጎሳ ግጭት እንደገና ተቀስቅሷል። አሁን ደግሞ እስራኤልን ጨምሮ የክልል ተዋናያን ወደ ውስጥ እየገቡ ነው። ታዲያ ይህ ግጭት ስለምንድን ነው? እኛም ለምን በሶሪያ አደገኛ አዲስ የትኩሳት ነጥብ ሊሆን ይችላል የሚሉት ጥያቄዎች መልስ የሚሹ ናቸው። የሶሪያ ረዥምና አሰቃቂ ጦርነት ከዓለም አቀፍ ዜናዎች ቢደበዝዝም በደቡባዊቷ ስዌዳ ከተማ ግን ነገሮች ዳግም ፈንድተዋል። ዛሬ ቢያንስ 12 ተጨማሪ የድሩዝ ሲቪሎች በመንግስት ኃይሎች ተገድለዋል። ይህም ከእሁድ ጀምሮ አጠቃላይ የሟቾች ቁጥር ከ100 በላይ አድርሶታል። በሶሪያ የሚገኘው የድሩዝ ማህበረሰብ ጥልቅ አሰላሳይ እስልምና ሲሆን ብዙ ጊዜ የተገለለ ሃይማኖታዊ ህዳጣን ነው። የድሩዝ እምነት በ11ኛው ክፍለ ዘመን ግብጽ ውስጥ እንደ ሺዓ እስልምና ቅርንጫፍ ሆኖ ብቅ አለ። ነገር ግን ከግሪክ ፍልስፍና፣ ከእስልምና ጥልቅ አሰላሳዮች ጨምሮ ሌሎችም ሐሳቦችን በነጻነት ይዋሳል። ከህዝብ ብዛት አንጻር ሲታይ አነስተኛ ቢሆኑም ስልታዊ በሆነ መንገድ ተበታትነዋል። ወደ 700 ሺህ የሚጠጉ ድሩዞች በሶሪያ ይኖራሉ። አብዛኞቹ በስዌዳ ውስጥ ናቸው። በሊባኖስ፣ በእስራኤልና በዮርዳኖስም ከፍተኛ ቁጥር ያላቸው የድሩዝ ማህበረሰቦች አሉ።
በዚህ ጊዜ የትኩሳት ነጥቡ የጎሳና የግለሰቦች ዓላማን መሰረት ያደረገ ነበር። እሁድ ዕለት የበደዊን ታጣቂዎች አንድ የድሩዝ አትክልት ሻጭን በደማስቆ አውራ ጎዳና ላይ አፍነው ወሰዱ። በምላሹም የድሩዝ ተዋጊዎች የዘላን በድዊዎችን አፈኑ። ያ ግጭት በፍጥነት ወደ ለየለት የጎዳና ላይ ውጊያ ተለወጠ። አሁን በድሩዞችና በበደዊኖች መካከል ያለው ፉክክር ከዘመናዊቷ ሶሪያ በፊት የነበረ ነው ይባላል። በስዌዳ ግዛት ውስጥ የድሩዝና የበደዊን ጎሳዎች ለረዥም ጊዜ ጎን ለጎን ኑረዋል። ነገር ግን በሰላም አይደለም። በመሬት፣ በሀብት፣ በክብርና በፖለቲካዊ አቋሞች ላይ አለመግባባቶች ነበሩ። ነገሮች አልፎ አልፎ ወደ ሁከት ተለውጠዋል። ነገር ግን የሶሪያ ታጣቂ ኃይሎች መንግስት ሆነው ወደ ደማስቆ መግባታቸው የፖለቲካ ጉዳይ አድርጎታል። የአልጆላኒ መንግስት ሁለቱን ወገኖች ለመለያየት ወደ ስዌዳ እንደገባ ይነገራል። ነገር ግን የአካባቢው ነዋሪዎች ስርዓቱ የጎሳውን ትግል እንደ ሰበብ በመጠቀም አብዛኛው አካባቢ ላይ ራስ ገዝ ቁጥጥርን እንደገና ለማስፈን እድል እንዳየ ያምናሉ። ባለፈው ዓመት በሽር አልአሳድ ከስልጣን ከወረዱ በኋላም ስዌዳ በአብዛኛው ራሷን ችላ ትመራ ነበር። የአካባቢው የድሩዝ ሚሊሻዎች አይስንም ሆነ የመንግስት ደጋፊ ሚሊሻዎችን አስወግደዋል። ሆኖም ደማስቆ የራስ ገዝ አካባቢዎችን በዛው እንዲቀጥሉ ባይፈልግም አዲሱ መንግስት ከተቋቋመ በኋላ ግን ስርዓቱ በስዌዳ ባሉ ክልሎች ላይ ያለው ቁጥጥር ይበልጥ ደካማ ወደ መሆን መጥቷል። በዚህ ሳምንትም ውጊያ ሲቀሰቀስ ሰራዊቱ ሰላምና ስርዓትን ለማስመለስ በሚል ወደ ትርምሱ ሊገባ ችሏል። አንዳንድ የድሩዝ መንፈሳዊ መሪዎች መጀመሪያ ላይ የሶሪያን ጦር በደስታ ተቀብለው ነበር። ምክንያቱም ደግሞ መረጋጋትን ለማስመለስ ይረዳል ብለው ተስፋ ማድረጋቸው ነበር። ከድሩዝ ወገን ሌሎች ደግሞ ከባድ ተቃውሞ እንዲደረግ ጥሪ ማቅረባቸው አልቀረም። ነገር ግን ብዙ የድሩዝ ነዋሪዎች ይህ የመንግስት ጣልቃ ገብነት የራስ ገዝነታቸውን ለመስበርና ሌሎች ክልሎች ምሳሌ ለመሆን እንደሆነ ይፈራሉ። እና እዚህ ላይ ነገሮች ይበልጥ የተወሳሰቡ ይሆናሉ። እስራኤል ወደ 150 ሺህ የሚጠጉ የድሩዝ ህዝብ አላት። ብዙዎቹ በእስራኤል ጦር ውስጥ ያገለግላሉ። በእስራኤል በተያዘው ጎላን ሃይትስ ውስጥም 22 ሺህ የድሩዝ ነዋሪዎች ያሏት ቢሆንም ከነዚህ የጎላን ድሩዞች ውስጥ አብዛኞቹ አሁንም ራሳቸውን እንደ ሶሪያውያን ይቆጥራሉ። ይህ የሶሪያ ወታደሮች ወደ ስዌዳ መግባትን ተከትሎ እስራኤል በአየር ጥቃት ጣልቃ ለመግባት ምክንያት አገኘች። እስራኤል የድሩዝን ማህበረሰብ ከጉዳት እየጠበቀች እንደሆነ ተናግራለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቶቹ የሶሪያን መንግስታዊ ስርዓት በድሩዞች ላይ ወታደራዊ ጫናን እንዳይጠቀም ለመከላከል የታሰበ እንደሆነ ይናገራሉ። ነገር ግን ደማስቆ የእስራኤልን እርምጃ የሉዓላዊነት ጥሰትና የወረራ ድርጊት ብላ ጠርተዋለች። የሆነው ሆኖ ግን የመንግስት ወታደሮች አንዳንድ አካባቢዎችን ለውስጥ የጸጥታ ኃይሎች እያስረከቡ ነው። የሰዓት እላፊ ገደብም ተጥሏል። ነገር ግን በስዌዳ ያለው ሰላም ዛሬም ደካማ ነው ተብሎ ተዘግቧል። በዚህ ዙሪያ አስተያየታቸውን የሰጡት የቱርኩ ፕሬዝዳንት ሬሲፕ ታይብ ኤርዶሃንም እስራኤል በቱርክ አስተዋጽኦ በሶሪያ የተደረሰውን የተኩስ አቁም ስምምነት ለማበላሸት እየሞከረች ነው ብለዋል። ይህም እስራኤል የሶሪያን ሰላም እንደማትፈልግ ያሳያል ብለዋል። የሶሪያው ፕሬዝዳንት አህመድ አልሻራ ሐሙስ ማለዳ ባደረጉት ንግግር እስራኤል በሶሪያ በሲቪልና የመንግስት ተቋማት ላይ ያደረሰችውን የቦምብ ጥቃት ህገወጥና የአሸባሪነት ተግባር ነው ብለውታል። ጦርነትን ከሚፈሩት መካከል አይደለንም፣ በሕይወታችን ብዙ ፈተናዎችን መጋፈጥ የቻለን ህዝቦች ነንም ብለዋል። ፕሬዝዳንቱ አሁን ሁለት ምርጫዎች ከፊታችን ተደግነዋል፣ ወይ እስራኤልን ተቃውመን ወደ ጦርነት መግባት ወይም የውስጥ አንድነታችን ከውጭ ጣልቃ ገብነት መጠበቅ ነው ይላሉ። ፕሬዝዳንቱ በንግግራቸው የድሩዝ ማህበረሰብ የሀገሪቱ አካል ናቸው፣ እነሱን መጠበቅም ቅድሚያ የሚሰጠው ጉዳይ ነው። ግጭት ለመፍጠር የሚፈልጉ ሙከራዎች እንጋፈጣለን። ሶሪያ የትርምስ ቦታ አትሆንም። ሶሪያ ወደ አዲስ ጦርነት እንድትገባ አንፈቅድም። ሶሪያን ለመከፋፈል የሚደረገውን ማንኛውም ሙከራ ውድቅ ነው ሲሉ ተናግረዋል። በሶሪያ ግዛት ያለውን ጸጥታ ሁኔታ የማስጠበቅ የሀገር ውስጥ ሽማግሌዎችና የሃይማኖት መሪዎች ኃላፊነት እንዲወጡም ጥሪ አስተላልፈዋል ሲል አልአረቢያ ዘግቧል። ውድ ቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀጣይ ቢሰሩ የምትሏቸው ርዕሰ ጉዳዮች ብትጠቁሙን ደስ ብሎ እንቀበላለን። እንደተለመደው ለቻናሉ አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ የሆናችሁ ደግሞ አዲሱና ሁለተኛ የመዝናኛ ቻናላችን መሿለኪያ ላይፍን subscribe በማድረግ ቤተሰብ እንድትሆኑ የሚለው የአክብሮት ግብዣችን ነው። ሰናይ ጊዜ በያላችሁበት።
መሿለኪያ ላይፍ ከሆሊውድ ደማቅ መድረኮች እስከ ቦሊውድ የፊልም ኢንዱስትሪ ከዋክብት፣ በፕሪምየር ሊጉ ሜዳዎች ላይ ተአምር ከሰሩት፣ በሻምፒየንስ ሊግ መድረክ እስከ ነገሱት የእግር ኳስ ፈርጦች ከሲኒማና ከሜዳ ውጪ ስላለው ሕይወታቸው እናወጋለን።
በመሿለኪያ ላይፍ የሙዚቃው ዓለም ንጉሶችና ንግሥቶች ስላገኙትና ስላጡት ነገር በስፋት ይቃኛል። የአረቡ ዓለም ነገሥታት አስደናቂ የቅንጦት ኑሮ ብቻ ሳይሆን ከዙፋናቸው ጀርባ ያለውን ድብቅ ሴራና ስልጣናቸውን ያናወጠ እያንዳንዱ አነጋጋሪ ክስተት ይዳሰሳል። መሿለኪያ ላይፍ ዝነኞች ከፍ ያሉበትን መንገድ ብቻ ሳይሆን ከቀዩ ምንጣፍ በስተጀርባ ያለውን እውነተኛ ሕይወት፣ እምባና ሳቅ፣ ውጣ ውረድና ድል እናጋራችኋለን። መሿለኪያ ላይፍን subscribe በማድረግ ከዋክብቱ ከሰማይ በታች ስለሚኖሩት ሕይወት ይቃኙ። አነሳሽ፣ አዝናኝና አስተማሪ ታሪክ በአንድ ላይ ያገኙ። መሿለኪያ ላይፍ።